የአእምሮ ምሽግ፣ የውስጥ ጥንካሬ ጥበብ። ሰላም፣ ዛሬ አብረን የምናደርገው ጉዞ በዘመናችን ትልቁ ወደ ሆነው የአእምሮ ጥንካሬ ነው። በዚህ ዓለም ውስጥ በየቀኑ አዲስ ፈተና ወይም አዲስ ጫና ይገጥመናል። ይህ ሁሉ ግን የውስጣችንን ሰላምና ጥንካሬ እስከጠበቅን ድረስ ሊያሸንፈን አይችልም። በዚህ ጽሑፍ ሕይወት በሚጥልብን ማዕበል ውስጥ እንዴት በጽናት መቆም እንደምንችል፣ በአእምሮ ጠንካራ መሆን ማለት ምን ማለት እንደሆነና ይህንን እውነታ እንዴት በዕለት ተዕለት ሕይወታችን መለማመድ እንደምንችል በሰፊው እንመለከታለን። ዝግጁ ከሆናችሁ ጉዟችንን እንጀምር። ሕይወት እንደ ውቅያኖስ ማዕበል ናት። አንዳንድ ጊዜ በሰላም ፍስስ ብላ ትወርዳለች፣ ሌላ ጊዜ ደግሞ በማዕበል ትናወጻለች። በዚህ ማዕበል ውስጥ ለመጓዝ የሚያስችለን ብቸኛው መርከብ ደግሞ አእምሮአችን ነው። የአእምሮ ጥንካሬ የውጭው ዓለም አስቸጋሪነት የውስጣችንን ሰላም እንዳይነጥቀን የምንገነባው የማይናወጥ ምሽግ ነው። ታዲያ ይህንን ምሽግ እንዴት እንገነባለን? አንደኛ፣ የሐሳብ ማዕበልን ማረጋጋት። የአእምሮ ጥንካሬ የሚጀምረው ውስጣዊ ድምፆቻችንን በመቆጣጠር ነው። ቁጣ፣ ቅናት፣ ፍርሃትና ጭንቀት ልክ እንደ ዱር ፈረሶች ናቸው። ልጓም ሳይበጅላቸው ሲቀር አእምሮአችንን ያንገላታሉ። ጠንካራ አእምሮ ያለው ሰው እነዚህን ስሜቶች አይክድም፣ ይልቁንም እንዴት እንደሚነሱ ይገነዘባል። ልጓም ያበጅላቸዋል፣ እናም በረጋ መንፈስ ይመራቸዋል። ከዚህ ጋር ተያይዞ ላፍታ ቆም ብሎ በጥልቀት መተንፈስና ከዛም ማስተዋል ያስፈልጋል። ይህች ቀላል እርምጃ የሐሳብ ማዕበልን በማረጋጋት ከስሜት ቁጥጥር ውጭ ከመሆን ታድናለች። ሁለተኛ፣ የነፍስ ነጸብራቅ የሆነው በብቸኝነት ውስጥ ያለ ጥንካሬ። ዘመናችን በሰዎችና በመረጃ የተሞላ ነው። በዚህ ሁከት ውስጥ ከራስ ጋር ብቻችንን የምናሳልፈው ጊዜ በጣም ውስን ነው። ብቸኝነትን መፍራት ደግሞ የውጭውን ዓለም እንደ መደበቂያ መጠቀም ነው። ነገር ግን ከራስ ጋር ጊዜ ማሳለፍ የነፍስን ድምፅ ማዳመጥ ነው። ይህ ራስን የመመርመር፣ የራስን ማንነት የመረዳትና በስሜት ከሌሎች ሰዎች ነፃ የመሆን ጉዞ ነው። አንድ አዲስ አበባ የሚገኝ ሐውልት ራሱ ላይ ብቻ እንደሚያንጸባርቅ ሁሉ እኛም በብቸኝነት ውስጥ የውስጣችንን ዓለም እናንጸባርቃለን። ይህ ውስጣዊ ሰላም ወደ ፍጹም ጥንካሬ ይመራናል። ሶስተኛ፣ ያልተለበጠ ሐሳብን ማሰስ። አእምሮን የሚያደክምና የሚያሳዝን ነገር ቢኖር ከልክ በላይ ማሰብ ነው። ባለፈው በሆነው ነገር መጸጸት፣ ስለ ወደፊቱ መጨነቅ እና ሌሎች ሰዎች ስለኛ የሚያስቡትን በማሰብ ጊዜ ማባከን። ይህ የራስን ሰላም መስዋዕት ማድረግ ነው። የአእምሮ ጥንካሬ ይህንን ባዶ ልፋት ይቃወማል። ትኩረታችንን ከማናቸውም አቅም በላይ በሆኑ ነገሮች ላይ ከማሳረፍ ይልቅ በአሁኑ ሰዓት መለወጥ የምንችላቸው ነገሮች ላይ እናተኩር። አራተኛ፣ የራስ ክብር ማማ። የአእምሮ ጥንካሬ ልክ እንደ ጽኑ አለት ነው። በማዕበል ሳይሆን በራሱ ጥንካሬ ይቆማል። ሌሎችን ትኩረት በመፈለግ ላይ የተመሰረተ በራስ መተማመን ልክ እንደ ተለዋዋጭ አሸዋ ነው። የሌሎች ሰዎች ውዳሴ ወይም ተቀባይነት ሲጠፋ አብሮ ይፈርሳል። እውነተኛ ጥንካሬ የሚመነጨው ራስን በማክበር ነው። በራስ መተማመን ጸጥተኛ ነው። ራሱን አያስተዋውቅም፣ ግቦችን ብቻ ያሳካል። ሌላው ቢወድም ቢጠላም አይጨነቅም። አምስተኛ፣ ምቾት ከሌለው መንገድ ጋር መጓዝ። አዲስ ነገር መሞከር፣ ወደማናውቀው ቦታ መሄድ፣ ከባድ ስራ መጀመር፣ እነዚህ ሁሉ ምቾት የሌላቸው ሊመስሉ ይችላሉ። ነገር ግን የአእምሮ ጥንካሬ የሚገነባው ምቾት በሌለው መንገድ ላይ በመጓዝ ነው። ጡንቻዎች ክብደት ሲሸከሙ እንደሚያድጉ ሁሉ አእምሮ ችግሮችን ሲጋፈጥ ያድጋል። ምቾት ያለበት መንገድ ግን የድክመት መኖሪያ ነው። ስድስተኛ፣ የጊዜን ዋጋ ማክበር። ስኬት የፍጥነት ውድድር አይደለም፣ የትዕግስትና የጽናት ፍሬ እንጂ። በአንድ ጀንበር ሀብታም መሆን ወይም ጠንካራ መሆን ይቻላል ብሎ ማሰብ የዋህነት ነው። ትልቅ ዛፍ በአንድ ቀን አያድግም። ጠንካራ ስር ለመጣል ብዙ ጊዜ ይወስዳል። የአእምሮ ጥንካሬም እንደዛው ነው። በየቀኑ በምናደርጋቸው ትናንሽ ለውጦች በአእምሮአችን ውስጥ የማይናወጥ ስር እናስቀምጣለን። ሰባተኛ፣ የነፍስ አገዛዝ የሥነ ሥርዓት ጥበብ። ስነ ስርዓት የአእምሮ ጥንካሬ እምብርት ነው።
ስሜታችን ምንም ይበል ምን መደረግ ያለበትን ነገር ማድረግ ነው። ይህ ስንፍናንና ፍርሃትን የማሸነፍ ድል ነው። የዕለት ተዕለት ተግባራችንና መርሆችን መከተል አእምሯችንን ከስሜት መወላወል ነፃ ያደርገዋል። ጠንካራ አእምሮ ያለው ሰው ስሜቱን ሳይሆን ግቡን ያያል። ስምንተኛ፣ ዛሬን መኖር። የአእምሮን ሰላም የሚያጠፋው አእምሮአችን ባለፈው ላይ ሲጸጸት ወይም ስለ ወደፊት ሲጨነቅ ነው። ባለፈው የምንጸጸትበት ነገር ሊቀየር አይችልም። ወደፊቱንም በትክክል ልናውቀው አንችልም። ዛሬን መኖር ማለት ግን ባለፈው በወደፊቱም ላይ ከማተኮር ይልቅ አሁን ባለንበት ቅጽበት ላይ ብቻ ማተኮር ነው። ይህ ልብን የሚያረጋጋ ጥበብ ነው። ዘጠነኛ፣ የራስን መንገድ መከተል። በሕይወት ውድድር ውስጥ ከሌሎች ጋር ራስን ማወዳደር ትልቁ ስህተት ነው። የእያንዳንዱ ሰው መንገድ ልክ እንደ አሻራው ነው። እንዳየአሻራቸው ይለያያሉ። ሰዎች ሁሉ አንድ አይደሉም። የሌሎችን ስኬት ማየት የራስን ጥረት ዝቅ አድርጎ ማየት ነው። በአእምሮ ጠንካራ መሆን ማለት የሌሎችን የጊዜ ሰሌዳ ሳይሆን የራስን የጊዜ ሰሌዳ ማመን ማለት ነው።